አደይ።
አንቺ ምንሽ ነው? ያምሻል እንዴ?
ይቅርታ የኔ እመቤት፣ ትንሽ ብትጠብቂኝ እኮ ሄዶ ይወጣ ነበረ።
አደይ።
What?
ተሳስቼ አይመስለኝም። በእርግጠኝነት ያየኋት ልጅ አደይን ትመስላለች።
እኔ እንደሚመስለኝ እቺ ልጅ ይህንን እንኳን afford ማድረግ የምትችል አይመስለኝም። ምን ያህል ደም ውስጥ እንደገባች፣ ነፍስ ውስጥ እንደተዋሃደች I can feel you.
እኔ እሱን ፈርቼ ወይስ ከልጅቷ ጋር ስላየሁት ቀና እንዴ? እውነቱን መቀበል ለምን አስፈራኝ? ወይኔ ጉዴ! እወደዋለሁ። ፍቅር ይዞኛል። አይ አይ፣ እኔ ይህን ስሜት አልፈልገውም።
እና እስኪ ባልተዋቀረ የቤተሰብ ስርዓት ውስጥ የሚያድጉ ልጆች ምን ምን ሊገጥማቸው ይችላል?
ለተለያዩ የስነ ልቦና ቀውሶች፣ ለሱስ፣ ስነ ምግባር ለጎደላቸው ድርጊቶች የመጋለጥ እድላቸው በጣም ሰፊ ነው።
ቀንስልኝ ይሄን ነገር።
ቤተሰብ ላይ በአግባቡ ያልተያዘ ልጅ የእናቱን ጡት ጠግቦ ካላደገ፣ የአባቱን ተግሳጽና ምክር ካልሰማ፣ የአባቱን ቁንጥጫ ካልቀመሰ የሀገሩን ወግ ባህል ጠብቆ አቆይቶ ለመጪው ትውልድ ያስተላልፋል ማለት ዘበት ነው።
አሁን ጥሩ ላይ ነው ያለን። ህይወታችን ጥሩ ነው። ከምወዳት ሚስቴ ቆንጆ ልጅ እንዲኖረኝ እፈልጋለሁ።
ምን ልጅ? እኔ ስንት ነገር ያሳስበኛል፣ አንተ የሚያሳስብህ ልጅ ነው። ከዚህ በኋላ ለቀልድም ቢሆን እንደዚህ አይነት ነገር እንዳትናገር እሺ?
ማክዳ please አስቢበት።
አልፈልግም፣ አላመጣም።
ከይሲ የሆንክ ልጅ ምን አባክ እየሰራህ ነው?
አስማት፣ ከዚህ ዞር ማትል ከሆነ ንብረትህን ሙሉ አወድመዋለሁ።
ኧረ ነደደ ቤቱ! ወይኔ ነደድኩ! ኧረ እንደው ወይኔ ወይኔ!
ክትፎስ ለነገሩ እንዳንቺ አይነት ጥበበኛ ከሆቴል አንድ ምግብ ይዞ መምጣት ውስብስብና ከባድ ሊሆን ይችላል አይደል?
ይቅርታ።
ምንድነው ደግሞ የአንድ ፋታሽን ጥለሽ ነው ዛሬ እንዲገዘገዝሽው?
ትንሽ አሞኛል። ከፈቀድክልኝ ወደ ቤት መሄድ እፈልጋለሁ።
አሁን ሂጂና ረፊ። ማታ ለራት ግብዣው ስለምፈልግሽ አንድ ሰዓት እንድመጭሽ። ምን አይነት ህመም እንዳመመሽ ባላቅም ድንገት ለሕክምና ብር የሚያስፈልግሽ ከሆነ የምትፈልጊውን ያህል መውሰድ ትችላለሽ።
አልምዬ፣ አነስ ያለች ቤት አንድ ክፍል መከራየት ፈልጌ ነበር። እዚህ አካባቢ ያገኘው?
እና ምን ችግር አለው? እኔ ለደላሎች እደውላለሁ። ግን ካልደበረሽ እኔ ቤት ማረፍ ትችያለሽ።
ልጅ ናት።
አሎ።
እሺ አጅሪት አንቺው ነሽ? አይ ጉድሽን አልሰማሽ።
አባዬ የለም እንዴ?
አለ። እስኪ አባትሽን አናግሪ።
አባዬ ምንድነው? ምን ሆናችኋል?
ዘግቶሻል። እንግዲህ እረፊ። አሁን የጉዳዩ ባለቤት በረከት ስለሆነ እሱን አናግሪ።
ማንንም ማናገር አልፈልግም። ከዚህ በኋላ ልምምድ መሄድ አልችልም አደይ።
ለምን?
እድሜ ላንቺ ይኸው መግቢያ መውጫ አጣንልሽ። የሌባ እህት፣ የሌባ ወንድም፣ የሌባ አባት መባል ቀላል አይደለም። አንቺስ ብትሆኚ እስከ መቼ ይህን ስም ይዘሽ ትዞሪያለሽ?
አንቺ የኔ ልጅ ሌባ አይደለችም። እሺ ቆይ አንቺ ደርሰሽ የእናትሽ ልጅ ሆንሽና ነው ከኔ ጋር ድብብቆሽ የምትጫወች? ስሚ፣ ሌላ ነገር ሳይከተል የት ሄደሽ ነው የምታገኛት?